የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
እና አንዳንድ ሰው ሲያገኝ ባረከኝ እግዚአብሔር፣ እንዲህ አይነት ትምህርት የሚያስተምሩ ሰዎች አሉ። ማግኘትን ከበረከት ማጣትን ከእርግማን። ደህና መኪና ሲገዙ እግዚአብሔር ባረከኝ የሚሉ አሉ። እግረኛው የተረገመ ነው እንዴ? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም በሚል ርዕስ እንማራለን። አብረን እንላለን ቃሉን። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። በዚህ ቃል መነሻነት እንማራለን። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ቀጥታ ወደ ወንጌሉ ንባብ እሄዳለሁ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ እንደምታውቁት ከሌሎች አጽዋማት በተለየ ራሱ የጾመውን ጾም ነው እየጾምን ያለ ነው። አብይ ጾምን አብይ የሚያሰኘው የቀኑ ርዝመት አይደለም። በቀኑ ርዝመት ቢሆን ኖሮ ወደ 80 ምናምን ቀን የምንጾመው ሌላ ጾም አለ። ጾመ ድህነት አለ። አርብና ረቡዕን ጾም አለ። አብይ ጾምን ታላቅ ጾም የሚያሰኘው ራሱ ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመውና ዲያብሎስን ድል የነሳበት ጾም ነው። ጌታችን ከዚያ በኋላ በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ከዚያ በኋላ የሚለው ከዚያ ቀድመን ያለውን የወንጌል ክፍል ስናነብ ከዚያ ቀድሞ ያለውን የወንጌል ክፍል ስናነብ አምላካችን ኢየሱስ ክርስቶስ ተጠምቆ ነበር። ከተጠመቀ በኋላ ሳይውል ሳያድር በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። በማን ይፈተን ዘንድ? የተጠመቁ ሰዎችን ሰይጣን እንደሚፈትናቸው ከሚያሳዩን መነሻዎች አንዱ የክርስቶስ ከተጠመቀ በኋላ ለፈተና መሄዱ ነው። አምላካችን የተጠመቁ ሰዎችን ዲያብሎስ እንደሚፈትን ለማሳየት ክርስቲያኖች ይፈተናሉ፣ ሌሎች አይፈተኑም ማለት አይደለም። በአሸዋ ላይ ቆመ ይላል ዮሐንስ ራእይ ምዕራፍ 12። ዲያብሎስ የተጠመቁትንም ያልተጠመቁትንም ይፈትናል። ግን ካልተጠመቁት በላይ የተጠመቁት ላይ ይበረታል። የዮሐንስ ራእይ ታስታውሱ ከሆነ ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት ሴት ነበረች ይላል አይደል? ዮሐንስ ራእይ ሲያበቃ ዘንዶ ሴቲቱን ከፈተነ በኋላ በአሸዋ ላይ ቆመ ይላል። በምን ላይ ቆመ? አሸዋ የተባሉ ያልተጠመቁ ሰዎች ናቸው። በሌላም ቦታ በወንጌል አንድ ሰው ጋኔል ያደረበት ሰው ሲጾም ሲጸልይ ጋኔሉ ከሱ ይርቅና ውሃ ወደሌለበት ቦታ ይሄዳል ይላል። ምን ወደሌለበት? ወዳልተጠመቀ ሰው ማለት ነው። ያልተጠመቁ ሰዎችን ይፈትናል ዲያብሎስ። የበለጠ ግን የተጠመቁ ሰዎችን ይፈትናል። ክርስቲያኖችን ይፈትናል። በቤተ ክርስቲያን ላይ ፈተና በጣም የሚበዛው ለምንድን ነው? ሰይጣን የእውነተኛይቱን ቤተክርስቲያን አድራሻ ተሳስቶ አያውቅም። የትም ብትሄዱ ኦርቶዶክሳውያንን ለይቶ ይፈትናል ዲያብሎስ። ስለዚህ ክርስቶስ ከተጠመቀ በኋላ በዲያብሎስ ይፈተን ዘንድ ሄደ ይላል። አምላካችን ኢየሱስ ክርስቶስ በምድር ላይ 33 ዓመታት ቆይቷል። 3 ዓመት ከ3 ወር አስተማረ። 30ውን ዓመት ግን በዝምታ ነው የቆየው። ከዚያ በኋላ ተጠምቆ ነው አገልግሎት የጀመረ። አገልግሎት ከመጀመሩ በፊት ግን ጾም፣ ጸሎት እንደሚያስፈልግ ለማሳየት አምላካችን 40 ቀንና 40 ሌሊት ጾመ ጸለየ ይላል። አሁን ክርስቶስ 30 ዓመት ሙሉ ዝም አለና 3 ዓመት አስተማረ ሲባል በዚህ ውስጥ ትህትና ያልተማርም በምንም አንማርም። ብዙዎቻችን 3 ዓመት ተምረን 30 ዓመት ነው የምናስተምረው አይደለም? በተገላቢጦሽ ክርስቶስ 30 ዓመት ዝም ብሎ ሲዘጋጅ ነበር ማለት ይቻላል። ለማስተማር ቅድመ ዝግጅት እያደረገ ነበር አልነበረም? 30 ዓመት አርምሞ። ስለዚህ ሰው ከመናገር ከማስተማር ከማገልገል በፊት የዝግጅት ጊዜው የጸሎት የጽሙና ጊዜው መብለጥ እንዳለበት ለ30 ዓመት ዝም ብሎ ፊደል ቁጭ ብሎ ተምሮ እንደማንኛውም ሰው አስርቱ ትእዛዛትን በሲና ተራራ በጣቶቹ የጻፈው አምላክ ይላል አባ ጊዮርጊስ ዘጋስጫ። አስርቱ ትእዛዛትን በጣቱ የጻፈው አምላክ ቁጭ ብሎ ፊደል ተማረ።
ማኔ ቴቄል ፋሬስ ብሎ በባቢሎን ቤተ መንግስት ውስጥ በጣቶቹ የጻፈው አምላክ ፊደል እንደማያውቅ ቁጭ ብሎ ተማረ። በትህትና ቀስ በቀስ አደገ ለ30 ዓመት። ከዚያ በኋላ ነው ከ30 ዓመት በኋላ ወደ አገልግሎት የገባው። በአንድ ቋንቋ ነው ደግሞ ያስተማረው። ይህንንም ማድነቅ አለብን በእውነት። ክርስቶስ በአንድ ቋንቋ ብቻ አስተምሮ በአራማይክ ቋንቋ እና በዕብራይስጥ ቋንቋዎች ተናግሮ ነው የሄደው። ግን እግዚአብሔር እንደመሆኑ፣ አምላክ እንደመሆኑ የማያውቀው ቋንቋ አለ? መልሱልኝ። አለ እንዴ? የለም። ለሐዋርያት ስንት ቋንቋ ነው የገለጠላቸው? 72 ቋንቋ ለሐዋርያት የገለጠ አምላክ አንድ ቋንቋ ብቻ ተናግሮ ነው የሄደው። እኛ እኮ አንድ ሁለት ቋንቋ ስንችል እንዴት እንደምንሰቃይ ታውቁታላችሁ አይደል? በየአረፍተ ነገሩ መሀል እየሰገሰግን at least ምናምን እንላለን። እሱ ሁሉን እያወቀ እረኞቹን አላስጨነቀም። በአንድ ቋንቋ በትህትና 3 ዓመት አስተምሮ ነው የሄደው። ብዙ ትህትና እንማራለን ከአምላካችን። ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ ብሎ ተናግሯል። ስለዚህ በወንጌል የመጀመሪያው አርአያነቱ ከአገልግሎት በፊት መጾሙ ነው። በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። መንፈስ ወደ ገዳም ወሰደው። መንፈስ ወሰደው ሲባል ለሌሎች ቅዱሳን ለሌሎች ጻድቃን ሲሆን መንፈስ ቅዱስ አነሳስቶ ወሰዳቸው። ሐሳባቸውን ወደ በጎ ነገር መልሶ አነሳስቶ ወደ ገዳም ወሰዳቸው። ለክርስቶስ ሲሆን ግን መንፈስ ቅዱስ አነሳስቶ አይባልም። ምክንያቱም መንፈስ ቅዱስ ለአብና ለወልድ ሕይወታቸው ነው። ስለዚህ ፈቃዱ አነሳሳው። በእርሱ ሕያው ሕልው ሆኖ የሚኖር መንፈስ ቅዱስ አነሳስቶት ወደ ገዳም ሄደ። መንፈስ ቅዱስ ሰው እንዳለበት ከሚያሳዩ ማስረጃዎች አንዱ ወደ ገዳም የመሄድ ዝንባሌ ያለው ሰው። እውነት በዓመት ውስጥ አሁን የሆነ ለሳምንትም ለ7 ቀንም ለ2 ሳምንትም የሆነ ገዳም ሄጄ እርፍ ብዬ ልምጣ የሚል ስሜት የለንም? ሁላችንም አለን። ያም ማድረግ ባንችል ቢያንስ የሆነ ቤተክርስቲያን ሄጄ ትንሽ አረፍ ብዬ ልምጣ እንላለን። ይህንን እንድንል የሚያደርገን ማን ነው? መንፈስ ቅዱስ ነው። በጥምቀት የተሰጠን ጸጋ መንፈስ ቅዱስ ስላለ ወደ ገዳም ይመራል መንፈስ ቅዱስ። ሰው መንፈስ ቅዱስ ሲለየው ምን ይሆናል? ገዳም ምን ያደርጋል ይላል። ጉዞ በሄድ አይደለም፣ ተራራ በወጣ አይደለም፣ ደብረ ሊባኖስ መሄድ አይደለም፣ ዝቋላ መሄድ አይደለም ይላል መንፈስ ቅዱስ ሲለየው። መንፈሱን ከኛ አይውሰድብን አምላካችን። መንፈስ ቅዱስ ሲለየው ሰው ብዙ መንፈስ እንዳለበት ማስረጃ ብዙ ተጽፎልናል። በመንፈስ ቅዱስ ካልሆነ ኢየሱስ ክርስቶስ ጌታ ነው ሊል የሚችል የለም ይላል ቅዱስ ጳውሎስ። እሳቱን ስለቱን እያየ አረማውያን ፊት ክርስቶስ ጌታ ነው ብሎ ሊመሰክር የሚችለው ሰው ከሱ ጋር ምን ሲኖር? መንፈስ ቅዱስ። መንፈስ ቅዱስ ያለበትን ሰው የምናውቀው ስለ እመቤታችን ባለው አስተያየት ነው። መንፈስ ቅዱስ ሞላባት ኤልሳቤጥ ምን አለች? የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው ሊል የሚችል የለም። በመንፈስ ቅዱስ ካልሆነም በቀር ድንግል ማርያምን የጌታዬ እናት ሊላት የሚችል የለም። በመንፈስ ቅዱስ የተቃኘ ካልሆነ ህይወታችን ግን ያስጠላል። የተረጋጋ ነገር አይወድም። አሁን ጾም ነው፣ ጸጥ ያለ ጉባኤ ደስ አይለውም። ሰው መንፈስ ቅዱስ ሲለየው ምንድን ነው ጭር ያለ ይላል። በገና ሲሰማ ያስጠላዋል፣ መንፈስ ሲርቀው። አይተናል እኮ ሳኦል ዳዊትን ያህል በገና ደርዳሪ ከፊቱ ቆሞ ሲደረድር ዝማሬ መላእክት ያሰማልን አይደለም ያለው፣ ጦር አንስቶ ምን አለበት? ወረወረበት። ለምን? እርኩስ መንፈስ ያሰቃየው ስለነበር ይላል። ለዚህ ነው ነቢየ እግዚአብሔር ዳዊት የሳኦልን ስቃይ ስላየ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱስ መንፈስህን ከኔ ላይ ከሁላችን አይውሰድብን አምላካችን። ስለዚህ መንፈስ ወደ ምድረ በዳ ወደ ገዳም ይወስዳል። መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። ክርስቶስ የጾመው 40 ቀንና 40 ሌሊት ነው። አንዳንድ ሰዎች ክርስቶስ የጾመው 40 ቀንና 40 ሌሊት ነው፣ ቤተክርስቲያን ለምን 55 ቀን ታጾማለች ይላሉ። ይህን መቼስ ለእናንተ አልመልስላችሁም። ጾመ ሕርቃልና ሰሙነ ሕማማት ከኋላ ከፊት አለ፣ ሰንበት አለ ብለን እናብራራለን። ግን በጣም የሚገርመው 40 ቀን 40 ሌሊት ነው ጌታ የጾመው ብለው የሚጠይቁን ሰዎች እነሱ ግን ጹሙ ቢባሉ እውነት 40 ቀን ሙሉ ይጾማል? ክርስቶስ 40 ቀን 40 ሌሊት ማለት እኮ 9 ሰዓት እየበላ አይደል? 40ውንም ቀን 40ውንም ሌሊት ምን አላለ? አልበላም። እና እንደሚያደርገው ሰው ደግሞ መፎከራችን እኮ ምንገርም እኮ። ክርስቶስ 40 ቀን 40 ሌሊት ጾመ። ከ40 ቀን በላይ መጾም ይችላል አይችልም? እየቻለ ለምን አላደረገውም? ለአጽድቆተ ትስብእት። ከዚያ በላይ ቢጾም ኖሮ ሰው አልሆነም ለካ፣ ስግው አልሆነም ለካ። መለኮታዊ ኃይሉን ተጠቅሞ ነው የሚጾመው የማይርበው የማይጠማው እንዳይባል 40 ቀን 40 ሌሊት ሌሎች ነቢያት ያደረጉትን ቀን ለክቶ 40 ቀን 40 ሌሊት ጾመ። ማና ማን ያደረጉትን? ሙሴና ግን እነሱስ ቢሆኑ 40 ቀን ሙሉ እንዴት ቆዩ? ኤልያስ ከንግስት ኤልዛቤል ሲሸሽ ክትክታ ዛፍ ስር ተኛ፣ ደከመው። መልአከ እግዚአብሔር መጣና ቀሰቀሰው ይላል። ቅዱስ ፋኑኤል ነው። ቅዱስ ፋኑኤል ቀሰቀሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶ በላ። ጥቂት እንደበላ እንደጠጣ እንቅልፉ መጣ፣ መልሶ ተኛ። ድጋሚ ቀሰቀሰውና ብላ አለው። ተነስቶ በላ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ 40 ቀንና 40 ሌሊት ድረስ ተጓዘ። ቅዱሳን መላእክት ዛሬም ይቀሰቅሱናል። በነገራችን ላይ ለስጋዊ ምግብ ብቻ አይደለም። የምትሄድበት መንገድ ሩቅ ነው፣ ተነስተህ ብላ ማለት ትሞታለህ እኮ፣ መንገድህ ሩቅ ነው፣ ሰማያዊ ሕይወት እኮ ይጠብቅሃል፣ የዘላለም ሕይወት ይጠብቅሃል፣ ተነሳ ብለው ቅዱሳን መላእክት ይቀሰቅሱናል። አይቀሰቅሱንም? ሁሉ መዳንን የወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን? ይላል ነቢየ ቅዱስ ጳውሎስ። ይቀሰቅሱናል። ከምን? ከኃጢአት እንቅልፍ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። ኃጢአት እንቅልፍ ነው። ሁላችንን ከንዋመ ሀኬት ከንዋመ ኃጢአት ያንቃል። መላእክት ይቀሰቅሱናል። ተነስተህ ብላ ማለት በንስሐ ተነስተህ ስጋውን ደሙን ምን በል ተቀበል ብላ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ መንግስተ ሰማያት ለመድረስ ያብቃን አምላካችን። ስለዚህ ኤልያስ በልቶ ነው። ሙሴስ ካላችሁ ሙሴ በሰባቱ መንጦላዕት፣ እንግዲህ ሙሴ በሲና ተራራ ላይ ሰባት የእሳት መጋረጃዎች እየተገለጡ በዛ ውስጥ እግዚአብሔር እያናገረው ብዙ ምስጢራት እየተገለጠለት ነው የቆየው። ቃል በቃል እግዚአብሔርን እያናገረ ሰው ሊርበው ሊጠማው ይችላል? አይችልም። በፍጹም ከእግዚአብሔር ጋር በተመስጦ ስለነበር ነፍሱ ከስጋው የመለየት ያህል እግዚአብሔርን ቃል በቃል ስላናገረ 40 ቀን 40 ሌሊት ጾሟል። ይህንን ይዞ ክርስቶስ እንደ ሙሴ እንደ ኤልያስ 40 ቀንና 40 ሌሊት ጾም። ለእኛ ግን አይቻለንም። ይህንን አምነን መጀመር አለብን። 40 ቀን 40 ሌሊት ጾሟል ጌታ ለምን አትጾሙም ብለው ሰዎች ሲጠይቋችሁ አንተ ትጾማለህ ወይ ብሎ መጠየቅ ያስፈልጋል። 40 ቀን 40 ሌሊት መጾም እንችላለን? መልሱልኝ። አንድ ልጅ ምንድን ነው ጀማሪ ክርስቲያን ከምን ይበልጣል ይባላል። ሱባኤ ሊይዝ ፈለገና ወደ አንድ ገዳም ሄዶ እኔ በደንብ ተዘጋጅቼበታለሁ 40 ቀን 40 ሌሊት ነው የምጾመው አለ አሉ። እና መነኮሳቱ ኧረ ተው ይቅርብ ሲሉት አይ እኔ በደንብ አስቤበታለሁ ብቻ ቦታ ብቻ ስጡኝ፣ እኔ ምግብ አልፈልግም ጾማለሁ ብሎ በዓት ተሰጠው ገባ። መነኮሳቱ ለማንኛውም ብለው ሽምብራ ቆሎ አስገቡለት። ያው ተሸክማችሁ እንደገባችሁ የዛሬ 40 ቀን ተሸክማችሁ ምን ትላላችሁ? ልፉ ሲላችሁ ነው እሺ አስገቡ አለ። አንድ 3 ቀን መቼስ ጾመ፣ ጥሩ ነው እግዚአብሔር ይስጠው ታግሶ። ከ3 ቀን በኋላ በጣም ራበው እና ሲርበው እግዚአብሔር ስንት አምላክ ነው ችል ለማሰብ አንድ ሽምብራ በላ። አንድ ሽምብራ አንስቶ በላ። ግን እግዚአብሔር አንድ ብቻ ነው። አንድም በስላሴ ስም አለ 3 አደረገው። ከዛ በአራቱ ወንጌላውያን አለ፣ በአምስቱ አዕማደ ምስጢር፣ በሰባቱ ሊቃነ መላእክት፣ ብዙ ሰባት ብዙ ነው። በ12ቱ አልቻለም። በ24ቱ፣ በ36ቱ፣ በ72ቱ፣ በ120ው መጨረሻ በእልፍ አላፋት መላእክት አለ። ምንድነው ሐሳቡ? እስመ ንሕነ በጊዜ ጽጋብ ይመስለነ እንዘ ንክል ጸዊመ። በጠገብን ጊዜ መጾም ምንችል ይመስለን አይመስለንም? አንድ ሰው አሁን እራቱን ጥርቅ አድርጎ በልቶ ነገ እስከ ስንት ሰዓት ትጾማለህ ብትለው ምንድን ነው የሚለው? ኧረ ነገ አልበላም ይላል። ጠግቧላ። ይሄ በጾም ብቻ አይደለም በነገራችን፣ በምንም ነገር እኔ እኮ ስልጣን ቢሰጠኝ እችን ሀገር እንዴት አድርጌ እንደሚይዛት ይላል። ቢሾም እኮ ሊብስ ይችላል። ገንዘብ ቢኖረኝ እኔ ድሃ አይኖርም ነበር እዚች ሀገር ይላል። ቢኖረው ገፋዬ ነዳይ ይሆን የከፋ ሊሆን ይችላል። አናውቅም አቅማችን እና 40 ቀን 40 ሌሊት መጾም ለማንኛውም የኛ አቅም አይደለም። አምላካችን ግን 40 ቀን 40 ሌሊት ጾመ። ከጾመ በኋላ ተራበ። ፈታኝም ቀርቦ ይላል ዲያብሎስ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ ዳቦ እንዲሆኑ በላ ነው። ድንጋይ ዳቦ አድርግና ብላ ነው። እዚህ ውስጥ ብዙ ነገር አለ። የመጀመሪያው የእግዚአብሔር ልጅ ከሆንክ ነው። የማን ልጅ ከሆንክ? ከየት ነው ያገኘው? ዲያብሎስ ወደ ኋላ ስትሄዱ የማቴዎስ ወንጌል ምዕራፍ 3 ላይ ክርስቶስ ሲጠመቅ እግዚአብሔር አብ በደመና ሆኖ ተናገረ። የምወደው ልጄ ይህ ነው ተብሎልህ የለ ከሆንክ እንደተባለው የእግዚአብሔር ልጅ ከሆንክ ማለቱ። ከሆንክ የሚለው ቃል ጥርጣሬን ያሳያል። እንግዲህ ብዙ ሊቃውንተ ቤተክርስቲያን እንደጻፉልን ዲያብሎስ የክርስቶስን አምላክነት በትክክል አላወቀም፣ ሰውሮበታል ስጋዌውን። ነቢየ እግዚአብሔር ዳዊት የማይታይ ስውር ጥበብን አስታወከኝ ይላል። ከአጋንንት ሰውረህ ምስጢረ ስጋዌህን ገለጥክልኝ ማለት ነው ይላል ትርጓሜያችን።
ቅዱስ ጳውሎስ ደግሞ ከዚህ ዓለም ገዢዎች ከአጋንንት ማለት ነው አላወቀም ይህንን ምስጢር። ቢያውቁትስ ኖሮ የክብርን ጌታ ባልሰቀሉት። አጋንንት ክርስቶስ የእግዚአብሔር ልጅ መሆኑን አምላክ መሆኑን ቢያውቁ ኖሮ ዓለም ይዳን ብለው በመስቀል ላይ ምን አይሉትም፣ አያሰቅሉት። ስለዚህ አላወቀም። ቅዱስ አግናጢዮስ የተባለው አባት ደግሞ ምን ይላል? የእመቤታችንን ቅዱስ ገብርኤል ቆሞ ያበሰራትን ሰውሮበታል። ዲያብሎስ አላወቀም። ለምን? ብዙ ጽንስ ሊያጨናግፍ ይችል ስለነበር። ስለዚህ ስላላወቀ ይጠራጠር ግን ነበር። የምወደው ልጄ ነው የሚለውን ሲሰማ ግራ ገባው። እውነት የእግዚአብሔር የባህሪ ልጅ ሆኖ ነው ወይስ እንደው በጸጋ እግዚአብሔር ሁሉን ልጄ እንደሚለው ልጆቼ እንደሚለው ጠርቶት ነው? ይችን ማጣራት ፈለገ። ስለዚህ መጥቶ የማን ልጅ ከሆንካል? የሚገርማችሁ ታምራት ሲያደርግ ሲያየው ይሄ የእግዚአብሔር ልጅ ነው ይላል። ሲራብ፣ ሲጠማ፣ ሲቸገር፣ ሲተኛ ሲያየው ይሄ ደግሞ ተራ ሰው ነው፣ ሩቅ ብእሲ ነው ይላል። እንደ ተምታታብን ነው የቆየው ሰይጣን። እርኩስ መንፈስ ባደረባቸው ሰዎች እያደረ ምን ይል ነበር? የናዝሬቱ ኢየሱስ ሆይ የእግዚአብሔር ቅዱሱ ማን እንደሆንክ አውቄሃለሁ ይል ነበር። ካወቀ አውቄሃለሁ ምን አመጣ? ሊያጣራ ነበር። ክርስቶስ ግን ዝም ብለህ ውጣ ነበር የሚለው። እስከ ዓርብ ድረስ እንደዚህ እንደተምታታበት ቆየ። ዓርብ ዕለት ግን ክርስቶስ መስቀል ላይ አንድ ድምፅ አሰማ። አምላኬ አምላኬ ነጽረኒ ወለምን ታደገኒ፣ አምላኬ አምላኬ ለምን ታውከኝ ሲል ሲሰማ እኔ የእግዚአብሔር ልጅ ነው እግዚአብሔር ነው ብዬ ስጨነቅ ለካ ተራ ሰው ነው ብሎ የሌሎችን ነፍሳት መንጭቆ ወደ ሲኦል እንደሚወረውር የክርስቶስን ነፍስ መንጭቄ እወረውራለሁ ብሎ ወደ መስቀሉ ሲጠጋ በመስቀሉ ጠርቆ ቅዱስ ጳውሎስ እንዳለው በእሳት ዛንጅር በነፋስ አውታር ይላሉ ሊቃውንት። ያው ሰይጣን መቼስ በሰንሰለት አይታሰር። በእሳት ዛንጅር በነፋስ አውታር እዛው መስቀል ላይ አስሮ በሲኦል ያሉ ነፍሳትን ነፃ ወጣቸው። ስሙ የተመሰገነ ይሁን። እስከዚያች ሰዓት ድረስ ግን ዲያብሎስ ክርስቶስ የእግዚአብሔር ልጅ መሆኑን ምን አላለም? አላወቀም ነበር። የሚገርማችሁ አምላኬ አምላኬ ነጽረ፣ አምላኬ አምላኬ ለምን ተውከኝ የሚለው የዳዊት መዝሙር ወረድ ስትሉ አንሰ ዕፄ ወአኮ ሰብእ ይላል። እኔ ግን ትል ነኝ ሰውም አይደለሁም ይላል። እኔ ግን ምንድን ነኝ? ትል። ትል ነኝ የሚለው ቃል ለክርስቶስ ሲተረጎም ምንድን ነው? ትል የተባለ የክርስቶስ ትስብእቱ ነው፣ ስጋው። አሳ አጥማጆች ትልን አሳ ለማጥመድ ይጠቀሙበታል። ምን አድርገው መቃጥን የሚባል ዕቃ አለ፣ እንደዚህ አይነት ቅርጽ ያለው hook የሚባለው በእንግሊዘኛ። በሱ ላይ ያደርጉና ትሉን ወደ ባህሩ ሲያቀርቡት አሳው ወጥመዱን ሳይሆን ትሉን አይቶ አገኘው ብሎ ይቀርባል። ትሉን ወስዳለው ሲል በወጥመድ ያጠምዱታል፣ አሳውን ይዙታል። አሳ የተባለ ዲያብሎስ ነው። ትል የተባለ የክርስቶስ ትስብእቱ ነው። ተመልከቱ። ወጥመድ የተባለ መለኮቱ ነው። መቃጥን የተባለ መስቀሉ ነው። አምላኬ አምላኬ ለምን ተውከኝ ሲል ዲያብሎስ ወደ መስቀሉ ሲጠጋ በመለኮቱ ወጥመድ አጥምዶ አዋርዶታል ማለት ነው። ስለዚህ ይህንን ነው የሚያሳየው። ዲያብሎስ አላወቀም። የእግዚአብሔር ልጅ ከሆንክ አለ። ያምታታንን ዲያብሎስ አምታታው። ስሙ የተመሰገነ ይሁን። በጣም የሚደንቃችሁ ሌላው እዚህ ላይ ያለው ነጥብ ምንድን ነው? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ብላ አለ። በቃ የእግዚአብሔር ልጅ ከሆንክ ብላ የሰይጣን አስተሳሰብ። እንደዚህ የሚያስቡ ሰዎች አሉ። አንቺ ቤተክርስቲያን እየሄድሽ ቤተክርስቲያን እየሄድክ ክርስቲያን አይደለ ታገለግል የለ አንተ መቸገር አለብህ። አሁን መታመም ነበረብሽ፣ በሰው መጣ እንጂ ይሄ የራሱ የሰይጣን ሐሳብ። መቼስ ለኛ እንደ እባብ እየተምዘገዘገ ድጋሚ አይመጣም። ይመጽእ ሰይጣን ዘእንበለ ምስለ ሰብእ ይላል። በሰው ካልሆነ በምን ይመጣል ሰይጣን ይለናል። ዛሬም አሁን አንተ እውነት በእግዚአብሔር ካመንክ ካመንሽ ይሄ ለአንተ ይገባሃል። ስንታመም፣ ስናጣ፣ ስንቸገር እኛ ከማን በልጠን ነው ማለት ያለብን። ትክክለኛ ክርስቲያን እንደዛ እና አንዳንድ ሰው ሲያገኝ ባረከኝ እግዚአብሔር እንዲህ አይነት ትምህርት የሚያስተምሩ ሰዎች አሉ። ማግኘትን ከበረከት ማጣትን ከእርግማን። ደህና መኪና ሲገዙ እግዚአብሔር ባረከኝ የሚሉ አሉ። እግረኛው የተረገመ ነው እንዴ? አይደለም። ብናገኝም ብናጣም የማን ልጆች ነን? የሰለስቱ ደቂቅ ሃይማኖት የምናመልከው አምላክ ከሚነደው እሳት ሊያድነን ባያድነንም ግን ላቆምከው ምስል አንሰግድም። ያላዳነን አቅቶ እንዳይመስል። በጣም የሚገርማችሁ ሰለስቱ ደቂቅ ትሕትናቸው የምናመልከው አምላክ ከሚነደው እሳት ያድነናል አላሉ። ያድነን ዘንድ ይችላል። እኛ ማነንና ነው የሚያድነን? ያድነናል አንልም። ለመዳን የሚያበቃ ህይወት የለንም። ሰማዕታት ይሁኑ ብሎ ቢተወንና ብንቃጠል ማዳን አቅቶት እንዳይመስልህ። እኛ ዳንም አልዳንም አምላካችን ማዳን ሃይማኖት ማለት ነው።